ወይ እንደ ሁሌውም እንግዲህ ዛሬ ስለ ጥርስ አንድ ሁለት ልላችሁ ነው እንግዲህ ብቅ ያልኩት። እውነት ለመናገር ጥርሳችንን በምንጠቀምበት መጠን የሚገባውን እንክብካቤ አናደርግለትም ባይ ነኝ። ሁል ጊዜ ሁል ጊዜ ጭንቅላታችሁ ላይ ይሄንን አስቀምጡት፣ ይሄንን ንገሩት ለጭንቅላታችሁ። ጥርሳችን አለማረፍ ነው የሚስቀው፣ አለማረፍ ነው የሚበላልን፣ አለማረፍ ነው የምንለውን የምናዘውን የሚያደርግልን። እና ሁልጊዜ late ሆነን ጉንጫችን ሲያብጥ ወይም የተለያየ ከባድ ችግር ሲያጋጥመን ብቻ ወደ ጥርስ ሕክምና ወደ ጥርስ ተቋም አንሩጥ። በያለንበት የምንችለውን እንክብካቤ እናደርግለት አንርሳ እላለሁኝ። እንግዲህ ወደ ርዕሴ እንገባለን። ዛሬ ይዤላችሁ የመጣሁት ርዕስ ሁላችንም የማይቀርልን ጥርሳችንን የፈለገን ብንንከባከበው እንደዚህ ሆኖ እስከ መጨረሻው አይቆይም። ያ ደግሞ ግልጽ ነው ለሁላችንም። የሆነ ሰዓት የተለያየ የ artificial አይነት ማስደረግ ወይም ደግሞ ማሰራት ሊኖርብና ይችላል ማለት ነው። ይችላል ሳይሆን ያው ይኖርብናል። ለምን እንዲሁ እንዳለ ስለማይቆይ ማለት ነው ያለን ጥርሳችን። እና እንዲሁም ደግሞ አሁን የተለያየ ሰው የተለያየ የ artificial ጥርስ አለው ማለት ነው። እና እነዚህ artificial ጥርሶች እንዴት ነው መጽዳት የሚችሉት? እንዳልኳችሁ እንኳን አይደለም artificial ጥርስ፣ normal ጥርሳችን ራሱ ይሄ ብቻ በጥርስ brush ብቻ የምንፍቀው በቂ አይደለም እያልኩ ሁል ጊዜ እነግራችኋለሁ ማለት ነው። እንዲሁም ይሄ artificial የምናስሞላቸው ወይም artificial ጥርሶች በምን አይነት መንገድ ነው የሚጸዱት ካልን በ normal ከምናጸዳው የተሻለ እና more ማጽዳት አለብን ደግሞ ማለት ነው። ማለት በደንብ መጸዳት አለበት artificial ጥርሶች። ለምን ብትሉኝ እነዛ artificial ጥርሶች ለምሳሌ ከ crown እንጀምር ማለት ነው። Crown ያው በፎቶ እዚሁ ላይ አሳያችኋለሁ። ያው አንድ ጥርሳችን ላይ ሄዳ የምትገባ እንትን ነች ማለት ነው። የምትገባ crown ነች። እንደ እንትን ነው ያው ተሞርዶ አሳይቻችኋለሁ። የ artificial ስለ artificial የተለያዩ artificial የሰራሁበት ቪዲዮ ላይ። እና እንግዲህ በ crown እንጀምራለን። አንድ ጥርሳችን ላይ የሚደረግ ነው ማለት ነው። እንግዲህ ብዙ ጊዜ crown የሚሰራው ታውቃላችሁ Wurzelkanalbehandlung ሲሆን ነው ማለት ነው። Wurzelkanalbehandlung ካደረግን በኋላ ጥርሳችን Sauerstoff ወይም ኦክስጅን እንደ ልብ አያገኝም። ስለዚህ ያን ኦክስጅን ስለማያገኝ ያ ጥርሳችን save እንዲሆን crown እናደርጋለን ማለት ነው። ያን ስናደርግ ያ ጥርስ save ይሆናል ማለት ነው። ለምን Wurzelkanalbehandlung የተደረገ ጥርስ ብዙ ጊዜ root canal ነው የሚባለው I think በእንግሊዝኛ። ብዙ ጊዜ root canal የተደረገ ጥርስ ኦክስጅን እንዳልኳችሁ እየገባ እንትን አይልም። ያው ሞቶ ነው፣ dead ሆኖ ነው የሚኖረው ጥርስ ድዳችን ውስጥ። እና ያ እንደዛ ሲኖር የሆነ ኃይል ያለው ነገር ስንበላ ወይም ስናኝክ ሊሰበር ወይም ሁለት ቦታ እንዲህ ግማሽ ሊሆን ይችላል ማለት ነው። ስለዚህ crown ያስፈልገናል። ያ crown ሲደረግልን እንዴት ነው ማጽዳት ያለብን ለሚለው ደግሞ ያው Zahnseide የሚለውን ከዚህ በፊትም ማሳይቻችኋለሁ፣ አሁንም እንዲሁም ማሳያችኋለሁ። ለዚህም ለ artificial ኡ የምንጠቀምበት መንገድ ስለሆነ ማለት ነው። Zahnseide እንዲሁም Super Floss የሚባል አለ ማለት ነው። ያው ለጊዜው የለኝም Super Floss artificial ስለሌለኝ ማለት ነው። ያው artificial ሲያስፈልገኝ ሳረግ ግን ያው መግዛቴ ማጽዳቴ አይቀሬ ነው ማለት ነው። እና በዚህ Super Floss ያው እንዲህ እናስገባታለን። አንዷ ለምሳሌ ከወሰድን እንግዲህ ይሄ ጥርሳችን ሊሆን ይችላል እንዳልኳችሁ crown የሚሆነው። Crown ምን እንደሆነ ያው አሳያችኋለሁ በፎቶ። ያው ይሄ crown ሆነ ማለት ይሄ Super Floss የምላችሁን በዚህ ውስጥ እናስገባውና እንደገና መልሰን አውጥተን በዚህ እናወጣውና ወደ ቀኝ ወደ ግራ እያደረግን በደንብ እናጸደዋለን ማለት ነው። ለምን ብትሉኝ ያን ማድረግ ያለብን አንዳንድ ጊዜ ያው እንደ chance ሆኖ ግጥም ብሎ እስከ ድድ ድረስ፣ እስከ ድዳችን ስር ድረስ እንደ ጥርሳችን ሊገጥም ይችላል ያ crown። ብዙ ጊዜ ግን ያው እንደ chance ነው ያ እንግዲህ perfect ከሆነ አሰራሩ ማለት ነው። ካልሆነ ግን የሆነ Spalt ያው የሆነች እንትን ካለችባት የሆነች የተሳሳተ ማለት የማይቻል ግን ብዙ ጊዜ ሊያጋጥም የሚችል ነው። Normal ነው። ያው እንደዚህ የመሆን 100% የመግጠሙ ያው ታውቁታላችሁ። በቴክኒክ ነው፣ በእጅ ነው የሚሰራው። እንደ ጥርሳችን exact ላይሆን ስለሚችል የሆነ ነገር ስለማይጠፋው እዛ ውስጥ ደግሞ የምግብ ቅሪቶች በጣም የመጠራቀም እንትን ያገኛል ማለት ነው። ይጠራቀማል። ያ በሚጠራቀምበት ሰዓት ጥርሳችንን ይቦረቡረዋል፣ ጥርሳችንን ይበለዋል ማለት ነው። እንደምናውቀው የጥርስ ቅሬት ለጥርሶቻችን በጣም ጠንቅ ነው። ያ የጥርስ ከዛ ከምግብ ቅሪት ነው ያው የተለያየ ነገር ሲያደርጉ እነዛ ባክቴሪያዎች ወደ አሲድ እና እንትን ይረጫሉ ብዬ በደንብ አስረድቻችኋለሁ ከዚህ በፊት የሰራሁት ቪዲዮ ላይ። እና crown ኡን የምናጸዳው እንደሱ ነው ማለት ነው። ሲቀጥል ደግሞ super floss፣ በ super floss ኡ crown እንግዲህ ያ ጥርስ Wurzelkanalbehandlung ተደርጎ ቆይቶ እንዲሁም በተለያየ አደጋ ፊት ለፊታችንም ሊሆን ይችላል ጥርሶቻችንን የምናስሞላቸው በደንብ ስርስሩን በደንብ ማጽዳት አለብን። ያን መርሳት የለብንም። እንዲሁም ደግሞ በተጨማሪ interdental Raumbürstchen አሳያችኋለሁ በፎቶ ላይ። በሱም በደንብ አድርገን ከምግብ ከበላን በኋላ እንዲሁም ደግሞ ልንተኛ ስንል ማታ ማታ special intensive ያው ቆንጆ ጽዳት ያስፈልገዋል ለጥርሳችን ማለት ነው። ይህን አንርሳ። እንዲሁም Brücke የምላችሁ ደግሞ እንዲሁም አንድ ጥርሳችን ወልቆ ከዚህ እስከዚህ ያለው ይሄንን የሚሸፍነው ይሄንን part የሚይዘው አካል ማለት ነው፣ እንደ ድልድይ የሚሰራበት ማለት ነው። እሱንም እንደዚሁ ገብተን ከስር በደንብ ማጽዳት አለብን ማለት ነው። ያ ድልድዩ ከስሩ ቆሻሻ የመያዝ በጣም ብዙ እንትን አለው ማለት ነው። ይህንን አንርሳ፣ በደንብ እናጽዳው ለማለት ነው። ከ Brücke ኡ ቀጥሎ ደግሞ ይሄ እንዳልኳችሁ ከድልድዩ ከሚሰራው ድልድይ ያው በፎቶ እዚህ ላይ የምታዩት ይሆናል። ከሱ ቀጥሎ ደግሞ የተለያዩ የሚወጡ የሚገቡ artificial ኦች ናቸው። እነዛም artificial ኦች እንዲሁ በስነ ስርዓት እያወጣን በጥርስ ብሩሽ እንዲሁም በኮልጌት በደንብ ማጽዳት አለብን። በጣም መጥፎ ነው እንደዚህ አይነት ጽዳቶች በስነ ስርዓት ካልተከናወኑ፣ እያወጣን የሚወጡ የሚገቡ artificial ኦች እያወጣን ማናጸዳ ከሆነ እጅግ እጅግ በጣም በቃ ከጭንቅላት በላይ የሆነ ቆሻሻ እንደሚይዝ ነው ከውስጥ የምነግራችሁ ማለት ነው። እና ሲቀጥል ደግሞ ከዚህ በተጨማሪ ደግሞ ሙሉ አለ፣ ሙሉ የሚወጣ ማለት ነው። ይሄ እንግዲህ የተለያየ እዚህ ላይ በፎቶ የምትመለከቱት ይሆናል። የተለያዩ የሚወጡ Teilprothese ይባላል። የተለያየ cover denture፣ ያው ይሄን ብላችሁ ያው በ field ኡ የምንጠቀማቸው እንትኖች ስለሆኑ ያው ላታውቁ ትችላላችሁ። ግን ያው በፎቶ ያው እዚህ ላይ ምጽፍላችሁ ይሆናል። እንደሱ አይነት እንትኖችም ሲኖሩ አውጥተን በደንብ ማጽዳት አለብን ማለት ነው። ንጽህናቸውን መጠበቅ አለብን። አለበለዚያ በጣም በጣም ደስ የማይል ሽታ ያመጣል። እንዲሁም ደግሞ በጣም በቃ ለአይምሮ የሚዘገንን ሁላ ነገር ነው ሊፈጠር የሚችለው ከቆሻሻው ብዛት ማለት ነው። እና ያንን ልላችሁ አልፈልግም። ይሄ ያው የ patient privacy ነው ብዬ ነው የማስበው። ለእኛ ይሄን ያህል መጥፎ ላይሆን ይችላል፣ ለእናንተ ግን ላታምኑትም ላታስቡትም ስለምትችሉ እሱ ይቅርባችሁና እንዳልኳችሁ ግን በጣም በጣም መጠንቀቅ አለብን ማለት ነው። የተለያየ artificial ሲደረግልን በደንብ በደንብ artificial ኡን ማጽዳት አለብን። Artificial ኡን ካላጸዳን የምግብ ቅሪቶቹ ቀርተው ጥርሳችን ተቦርቡሮ እንግዲህ ጥርሶቻችንን እስከ ማጣት ማለት ነው። የ artificial ኡ የተደረገው እንግዲህ ጤነኛው ጥርስ ላይ ነው፣ ግን artificial ኡን መሸከሙ እራሱ ለሱ ስራ ነው የሚሆንበት ማለት ነው ቀሪው ጥርሳችን። እንዲሁም ደግሞ ባክቴሪያ እየሞላው እዛ የምግብ ብዙ ቅሪቶች የሚቀመጡ ከሆኑ ደግሞ እንዲሁም በጣም መጥፎ ነው እላችኋለሁ። እና የሚወጣ ሙሉ ደግሞ አለ፣ ያው የሚወጣ የሚገባ ማለት ነው። እዚህ ላይ የምትመለከቱት ይሆናል በፎቶ ሙሉ አለ። ያው ሙሉ ጥርሳችንን ስናጣ ወደፊት እንግዲህ እግዚአብሔር እድሜና ጤና ከሰጠን ለሁላችንም ያው እንዳልኳችሁ የፈለገ ብንጠነቀቅ ምን ብንል ከባድ ነው ጥርሳችን እንዲሁ እንዳለ መቆየቱ። እና ያው አንዳንድ ጊዜ ልታዩት ትችላላችሁ በተለያየ አጋጣሚ ያው አንዳንድ ሰዎች አሉ ሙሉ ጥርሳቸው ሳይኖር ያው ማውራትም ምን የሚችሉት ከባድ ነው በጣም። ያው artificial ኡን እመርጣለሁ ማለት ነው ሳይኖር ከሚቀር፣ ለማውራትም ለመሳቅም በጣም ይከብዳል። እና እንደውም በዚህ አጋጣሚ ለእማማ ዝናሽ ጥርሳቸውን ቢያስተክሉላቸው እላለሁ። የሚወጣ የሚገባ አለ እና በጣም ያሳዝኑኛል። በጣም ደስ የሚሉ ናቸው።
ግን ሲያወሩ በጣም እንደሚከብዳቸው ለወሬ ያው እኔ ሰው ሌላ ሰው ላያየው ይችላል። ይሄንን ግን ያው በጥርስ ዙሪያ ላይ ስለምሰራ ግን ያንን ችግር እኔ understand አደርጋለሁ ማለት ነው። እንዲሁም ለመመገቢያ ያው እንዲህ ሙሉ የሚወጣ አለ። ያው just Abdruck ይወሰዳል። ያው በዛ መሰረት በአፋቸው ልክ ነው ያ ነገር የሚሰራው ማለት ነው። እና በጣም ቆንጆ ነው እላለሁኝ። ሳናረግ ስንቀር ደግሞ ጥርስ ሳይኖረን ቀርቶ እሱን ሳናረግ ስንቀር ድዳችን እየሸሸ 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 እየተጠፈጠፈ ሙሉ ለሙሉ እንትን ነው የሚመጣው እና ያ ወሳኝ ነው፣ ቢደረግ ነው የሚመረጠው ማለት ነው። ድዳችንም ጥሩ ሆኖ ይሄ የጥርሱ part የጥርስ form ኡ part።